ሰላም ውድ የኤምቲቪ ሚዲያ ተከታታዮቻችን፣ ይህ ዕለተ ማክሰኞ የካቲት 1 2014 የዕለቱ ዜናችን ነው። በቅድሚያም አርዕስተ ዜና። የኦነግ ሸኔ ጥቃት ከምዕራብ ኦሮሚያ ወደ ምዕራብ ሸዋ መሸጋገሩ ተጠቆመ። የህወሀት ዳግም ወረራን በተመለከተ መንግስት እስካሁን ምንም አይነት መልስ እየሰጠ አይደለም ተባለ። በኦሮሚያ ክልል አማራ በማንነቱ ያላባራ ግፍና በደል እየደረሰበት እንደሆነ ተመላከተ። ፋኖ ይፍረስ የሚል ምልከታ ፈጽሞ ከመንግስት አካል ሊሆን እንደማይችል አቶ አወል አርባ የአፋር ርዕሰ መስተዳድር ተናገሩ። ተመድ፣ አውሮፓ ህብረትና አሜሪካ በአፍሪካ ቀንድ ጉዳዮች ላይ ከአጋዥነት የዘለለ ሚና ሊኖራቸው አይችልም ሲል ኢጋድ አስታወቀ። ከውጪ ቻይና የኔፓልን ድንበር አልፋ ገብታለች ተባለ። የፈረንሳዩ ማክሮን የሩሲያና ዩክሬንን ፍጥጫ ለማርገብ እየጣሩ ነው። ለዛሬ ወዳዘጋጀንላችሁ ዝርዝር ዜናዎቻችን አልፈናል። አብራችሁን ቆዩ። የኦነግ ሸኔ ጥቃት ከምዕራብ ኦሮሚያ ወደ ምዕራብ ሸዋ ተሸጋግሯል። ባለፉት 3 ዓመታት በምዕራብ ኦሮሚያ ማለትም በአራቱ የወለጋ ዞኖች ግድያዎች፣ የንብረት ውድመትና ማፈናቀሎች በተደጋጋሚ የሚያጋጥሙ ክስተቶች ሆነው ከርመዋል። ይህ ግድያ፣ ንብረት ማውደምና ማፈናቀል በአሁኑ ጊዜ ከወለጋ ወደ መካከለኛ የአገሪቱ ክፍል ምዕራብ ሸዋ ዞን ተሸጋግሯል። ይህም መንግስት በሽብርተኝነት የሰየመውና ሸኔ የሚለውና ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ታጣቂ ቡድን የእንቅስቃሴ አቅጣጫ ጋር የተያያዘ ነው። በምዕራብ ኦሮሚያ በአራቱ የወለጋ ዞኖችና በደቡብ ኦሮሚያ ጉጂ ዞን በስፋት የሚንቀሳቀስ ሲነገር የነበረው የታጣቂ ቡድን በአሁኑ ጊዜ በበርካታ የምዕራብ ሸዋ ዞን አካባቢዎች እንደሚንቀሳቀስ ነዋሪዎች ይናገራሉ። ባለፉት ጥቂት ወራትም አምቦ ዙሪያ በሚገኙ ወረዳዎች ንጹሐን የአማራ ብሔር ተወላጆች ማንነትን መሰረት ባደረጉ ጥቃቶች በግፍ ተገድለዋል። ቤታቸው ተቃጥሎ ከቀያቸው ተፈናቅለዋል። የጥቃቱ ሰለባ የሆኑ የሁለቱ ብሔር ተወላጆች የአይን ምስክሮችና የአካባቢው ባለስልጣናት እንደሚሉት በዞኑ ባለፉት ጥቂት ወራት መንግስት ሸኔ እያለ የሚጠራው ቡድን የአማራ ተወላጆች ላይ ያነጣጠረ ጥቃት ሰንዝሮ ከፍተኛ ቁጥር ያላቸው የአማራ ብሔር ተወላጆች ተገድለዋል። ይህን ማንነትን መሰረት ያደረገው ጥቃት እስካሁን መንግስት መከላከልም ሆነ ማስቆም አልቻለም። ፋኖ ይፍረስ የሚል ምልከታ ፈጽሞ ከመንግስት አካል ሊሆን እንደማይችል አቶ አወል አርባ የአፋር ርዕሰ መስተዳድር ተናገሩ። ማነው መሳሪያና ጥይት፣ ልብስ፣ ሬሽን ሳይጠይቅ በድንጋይና በዱላ ከጠላቱ ማርኮ ታጥቆ ለሀገሩ የተዋደቀው ብለው ይጠይቃሉ አቶ አወል። ሀገሩን ከአሸባሪዎች መንጋጋ ፈልቅቆ ያዳነውስ ከተማ ላይ በቆንጆ ቢሮ በተሽከርካሪ ወንበር የተቀመጠው፣ በዘመናዊ መኪና የሚጓዘው፣ የደለበ ደሞዝ የሚከፈለው አመራር ወይስ ከጁንታ ጋር ተመሳጥሮ ገንዘብ እየተቀበለ ሰራዊቱን ያስፈጀ፣ ህዝብ ያረገፈ፣ ያስገደለው ሸረኛ? አቶ አወል እንዳሉትም እርግጠኛ ነኝ መንግስት ፋኖ ይፍረስ አላለም አይልምም። ይሄ የጁንታ ምኞት ነው። በፍጹም የማንቀበለው ነገር ነው ፋኖ ይፍረስ የሚለውን ሀሳብ ብለዋል። ተመድ፣ አውሮፓ ህብረትና አሜሪካ በአፍሪካ ቀንድ ጉዳዮች ላይ ከአጋዥነት የዘለለ ሚና ሊኖራቸው አይችልም ሲል ኢጋድ አስታወቀ። በአፍሪካ ቀንድ ወሳኙን ሚና በመጫወት ላይ ያሉት የምስራቅ አፍሪካ በይነ መንግስታት የልማት ባለስልጣን ኢጋድ እና አፍሪካ ህብረት መሆናቸውን የኢጋድ ቃል አቀባይ ኑር መሐመድ ሼክ ተናግረዋል። የቀጠናው ሀገራት የኢጋድ አፍሪካ ህብረት አባል ሀገራት እንደመሆናቸው የዓለም አቀፍ ተቋማት አጋዥ ሚና ከመጫወት የዘለለ ሌላ ሚና ሊኖራቸው አይችልም ሲሉም አክለዋል። ዜጎች ከአጭበርባሪዎች ራሳቸውን እንዲጠብቁ የኢትዮጵያ ንግድ ባንክ አሳሰበ። የባንኩን ስምና ፊርማ እንዲሁም አርማ በመጠቀም ሀሰተኛ የማህበራዊ ትስስር ገጾችን በመክፈት የተለያዩ የማጭበርበር ስራዎችን የሚያካሂዱ አካላት ዜጎች ራሳቸውን እንዲጠብቁ የኢትዮጵያ ንግድ ባንክ አሳሰበ። ባንኩ የ80ኛ ዓመት የምስረታ በዓሉን በማስመልከት ጥያቄና መልስ ውድድር አዘጋጅቷል። ባዘጋጀው የጥያቄና መልስ ውድድር አሸንፋችኋል፣ ሽልማታችሁን ለመውሰድ ይህንና ያንን አድርጉ ወዘተ የሚሉ በባንኩ የሚከናወኑ ወቅታዊ ሁነቶችን በማንተራስ አሳሳች መልእክቶች እየተላለፉ እንደሚገኙም ተጠቁሟል። አጭበርባሪዎቹ ከደንበኞች ሂሳብ ገንዘብ ወደ ራሳቸው ሂሳብ እንዲተላለፍላቸው ጭምር የተለያዩ የማጭበርበሪያ ዘዴዎችን በመጠቀም የስርቆት ወንጀል እየተፈጸመ እንደሚገኝም አስታውቋል። ደንበኞች ባንኩ መረጃ የሚያስተላልፍባቸውን የመረጃ ምንጮች በአግባቡ ለይቶ በማወቅ መረጃን ከእነዚሁ ምንጮች ብቻ እንዲያገኙ ያስታወቀው፣ አጠራጣሪ መልእክት ሲደርሳቸው ወደ አቅራቢያቸው ወደሚገኝ ቅርንጫፍ በመሄድ አሊያም 951 ላይ በመደወል ማጣራት እንዳለባቸው ገልጿል። ዜጎች ከአጭበርባሪዎች ራሳቸውን ለመጠበቅ እንዲችሉና ከአሳሳች መልእክቶች እንዲድኑ የባንኩን ትክክለኛ የማህበራዊ ትስስር ገጾች እንዲጠቀሙ የኢትዮጵያ ንግድ ባንክ አስታውቋል። ክቡራትና ክቡራን ተመልካቾቻችን፣ ከውጭ ወደ ያዝናቸው ዜናዎቻችን አልፈናል። ቻይና የኔፓልን ድንበር አልፋ ገብታለች ተባለ። የኔፓል መንግስት ሪፖርት ቻይና የኔፓልን ድንበር አልፋ ገብታለች ሲል ከሷል። ለቢቢሲ ሾልኮ በደረሰው በዚህ ሪፖርት መሰረት ቻይና የሁለቱን ሀገራት ድንበር አልፋ የገባችው በሁለት አቅጣጫዎች ነው። ቻይና በግዛቴ ውስጥ ጣልቃ ገብታለች የሚል ክስ ከኔፓል ሲቀርብ ለመጀመሪያ ጊዜ በዚህ ለሕዝብ ይፋ ባልተደረገ ሪፖርት ነው።
ባለፈው መስከረም ወር ላይ ቻይና ከኔፓል በስተ ምዕራብ በምትገኘው ሁምላ ግዛት አልፋ ገብታለች የሚለውን ክስ ተከትሎ የወጣ ሪፖርት ነው። የፈረንሳዩ ማክሮን የሩሲያና የዩክሬንን ፍጥጫ ለማርገብ እየጣሩ ነው። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን መጪዎቹ ቀናት እጅግ ወሳኝ ናቸው ብለዋል። ማክሮን ይህንን ያሉት ትላንት ሰኞ ከሩሲያው ቭላዲሚር ፑቲን ጋር ለሰዓታት የቆየ ንግግር ካደረጉ በኋላ ነው። ማክሮን ከፑቲን ጋር ያደረጉት ውይይት ፍሬ እንደሚያፈራ ምንጭ ሰጥተዋል። ምዕራብ ሀገራት ሩሲያ ዩክሬንን ለመውረር ዝግጅቷን ጨርሳለች በሚል በአካባቢው ጦርነት ሊቀሰቀስ እንደሚችል መናገር ከጀመሩ ሰነባብተዋል። አንዳንድ ከአሜሪካ ምድር የሚወጡ መረጃዎች ሩሲያ ዩክሬንን ለመውረር ከሚያስችላት ወታደራዊ አቅም 70% ወደ ድንበር ማስጠጋቷን እየገለጡ ነው። አንድ የአሜሪካ ባለስልጣን ሩሲያ 100,000 የታጠቁ ወታደሮቿን ወደ ዩክሬን ድንበር አስጠግታ ማስፈሯን ተናግረዋል። ሩሲያ ግን ምንም አይነት የወረራ ፍላጎት የለኝም ብላለች። ሰኞ ዕለት የአሜሪካኑ ጆ ባይደን ከጀርመኑ መራሂ መንግስት ኦላፍ ሾልዝ ጋር በዋሽንግተን ተገናኝተው በሩሲያ ጉዳይ ላይ በዝግ መክረዋል። ጆ ባይደን ለሩሲያ ጥብቅ ማስጠንቀቂያ የሰጡ ሲሆን እንደተፈራው ፑቲን ዩክሬንን በወረራ ለመያዝ ከሞከሩ ሩሲያ ወደ ጀርመን የዘረጋችውን የጋዝ መስመር እንደሚዘጉ ዝተዋል። የዩኬ ጠቅላይ ሚኒስትር ቦሪስ ጆንሰን በበኩላቸው ፑቲን አይተውና ሰምተው የማያውቁት አይነት ማዕቀብ ሊጣልባቸው እንደሚችል አስጠንቅቀዋል። ክቡራትና ክቡራን ተመልካቾቻችን ለዕለቱ የያዝነውን ዜና በዚህ አጠናቀናል። የኤምቲቪ ሚዲያ ቤተሰብ እንዲሁም አባል ለመሆን like እንዲሁም subscribe ማድረግዎን አይርሱ። ከቀሪ የቻናላችን ፕሮግራሞች ጋር መልካም ቆይታ።